ስሜ ሳምራይት መርሴ ይባላል። የማስተዋውቀው የእኛ brand የሆነው ሳምራ Leather የሚባል brand ነው። የቆዳ ውጤቶች ናቸው። International brand የሆነ ነው። እሱን ይዤ ነው የመጣሁት።
የቆዳ ምርቶች በተለይ በዓለም ገበያ በማስተዋወቅ ረገድ የእናንተ ስም ደጋግሞ እየመጣ ነው። እዚህ ደረጃ ላይ እንዴት ልትደርሱ ቻላችሁ? ይህንንስ ዘርፍ በልዩነት ለምን መረጥሽው?
በመጀመሪያ ደረጃ የመረጥኩበት ምክንያት ከልጅነቴ ጀምሮ designing ስለምወድ፣ ከ9 ከ10 ዓመት ጀምሮ በላስቲክ ሰራ ስለነበረ ቦርሳ፣ that was my passion። እሱ መጀመሪያው ነው። ግን ሁልጊዜ በምን አምናለሁ፣ በምሰራው ነገር ላይ excel ማድረግ ማለት የምሰራውን ነገር መጀመሪያም ሲጀምር international brand ይሆናል፣ ከኢትዮጵያ ለዓለም የሚሆን brand ብዬ ነው የጀመርኩት። እና እማምነው ነገር ምንድን ነው፣ በጣም ብዙ አይነት product ኦች አሉን፣ በጣም ብዙ resource አለን። ግን international market ውስጥ ለመግባት international market ኡ ከኛ demand የሚያደርገውን ነገር qualify አድርገን compete ማድረግ አለብን። ምክንያቱም የዓለም አቀፍ ገበያ ውስጥ በምንም ነገር market share ኡ almost የለንም ማለት ትችላለህ። Not only በ leather ግን በብዙ ነገሮች ላይ። ለምን ደግሞ ስትል ምንም ይሄ የእድል ጉዳይ አይደለም። Value add ማድረግ አለብን። መስራት ያለብንን ነገር መስራት አለብን። ሁል ጊዜ box ውስጥ ነው የምናስበው። ስራችንን ካየኸው we're all in box፣ ግን ከሱ ወጥተን ለ international market ኡ compete እንዴት እናደርጋለን ብለን ማሰብ አለብን። እና እኔም በራሴ በራሳችን brand ማምነው ምንድን ነው፣ value add በማድረግ ነው። እና ምንም ምክንያት አይኖርም ያንን market ሰብረን ለመግባት። Of course struggle ያስደርግሃል። Yes፣ በደንብ struggle ያስደርጋል። ግን I think ሁሉም ነገር እንደዛ ስለሆነ ያው ነው መንገዱ። Struggle አድርገን ግን international market ኡን መስበር እንችላለን። በምንም ዘርፍ፣ not only በ leather፣ በሁሉም ዘርፍ value add ማድረግ። እኛ ጋር በጣም በብዙ ነገሮች ላይ ከሆነ raw material ኡ best የሆነ raw material አለን። ግን value add አድርገን international market እንዴት እንገባለን? ያው በሁሉም ዘርፍ፣ not only በ leather፣ በ fabric ም፣ በቡናም፣ በጫማም ብትል value add አድርገን brand አድርገን international market ውስጥ break አድርገን መግባት አለብን። የግድ የሆነ somebody መጥቶ የእኛን ዋጋ set አድርጎት የእኛን ነገር ሰርቶት ሳይሆን እኛ ራሳችን መስራት አለብን ብዬ አምናለሁ።
በቅርቡ የተለያዩ ዓለም አቀፍ በፋሽኑ ዓለም ውስጥ ታዋቂ የሆኑ ሰዎች ከሚሳተፉባቸው መድረኮች መካከል አንዱ በሆነው የኒውዮርክ የፋሽን ሳምንት ውስጥ የእናንተ ተቋም ተሳታፊ እንደነበረ ሰምቻለሁ። በዛ ያገኘሽው ልምድ ምን ይመስላል?
በጣም ጥሩ ቆይታ ነበረ። ሁልጊዜ የተለያየ ቦታ ላይ የማየው ነገር አለ። ምንድን ነው አንድ የማየው ነገር? እኛ በደንብ resource አለን፣ resource ኣችንን አልተጠቀምንበትም። ይሄ ሁሌ የማየው ነገር ነው። ሌላው ግን እንደ ኢትዮጵያ በአጠቃላይ ደግሞ እንደ አፍሪካ የኛ በተለይ በ fashion industry ው፣ አሁን ፋሽኑን ነው ማውራ፣ not only the leather፣ ግን ይሄ እኛ የምንሰራው የባህሉንም ምኑን ብታየው it's fresh taste፣ ለዓለም አቀፉ የ fashion industry it's fresh taste። ስለዚህ በደንብ market አለ፣ በደንብ ሰፊ market አለ። እንዴት እያልተጠቀምን እንደሆነ ግን ሁል ጊዜ ያለሁኝ ማለት መጠቀም የምንችለውን market እየተጠቀምን አይደለም። በማንም እንትን ሳይሆን በራሳችን ድክመት ነው ብዬ አስባለሁኝ። እና I think መንግስትም በደንብ ትኩረት ሰጥቶት ቢሰራ አንደኛ በብዙ መንገድ ነው ለአገር የሚጠቅመውና ብዙ ነገር መስራት እንችላለን ብዬ አስባለሁኝ። የማየው ነገር ይሄንን ነው። ሁልጊዜ ክፍተቱን የዓለም fashion trend ኡም የት ሄዷል፣ ምንድን ነው አሁን demand የሚያደርገውን ሁል ጊዜ አያለሁኝ።
በዚህ በፋሽን ኢንዱስትሪ ውስጥ መሳተፍ የሚፈልጉ በርካታ ወጣቶች አሉ። በተለይ በፋሽኑ ዓለም ከፍተኛ ውድድር ያለበት ትልቅ ዘርፍ ከመሆኑ ጋር በተገናኘ ወጣቶች ለዚህ ኢንዱስትሪ ለሚፈልገው ውድድር በምን ደረጃ ነው ራሳቸውን ማዘጋጀት የሚችሉ?
I think መጀመሪያ ማንም ሰው፣ ወጣቶች ብቻ ሳይሆን ሰው በራሱ ዲሲፕሊን ሊኖረው ይገባል። እንደገና ደግሞ ራዕይ ሊኖረን ይገባል። ለምንሰራውን ነገር ራዕይ ከሌለን ያንን ራዕይ የምንወልደው ነገር አይኖርም። ልክ አንድ ሴት እርጉዝ ስትሆን ማለት ነው። እርጉዝ ስትሆን ልጇን እንደምትንከባከበው እስከምትወልድ ድረስ the same thing ራዕይ ያለውም ሰው ያለህን ራዕይ ተንከባክበህ ነው የምታሳድገው፣ የምትወልደው፣ እንደዛ የምታደርገው። እና fashion designer መሆን የሚፈልግ ሰው መጀመሪያ ያ ውስጥ ውስጥ አለ ወይ ነው። ካለ ተንከባክቦ ማሳደግ አለበት። ለዛ ደግሞ ዲሲፕሊን ያስፈልጋል። በጣም ብዙ like ሌላ ጊዜህን በጣም ይጠይቃል። በዛ ላይ ደግሞ በተለይ ኢትዮጵያ ውስጥ ስንሆን እናውቀዋለን። በተለይ ለሴቶች ደግሞ የምነግረው ነገር ምንድን ነው፣ ብዙ ነገሮቹ no ነው የሚሉት፣ like situation ኑ ብዙ ነገሩ no ነው የሚለው እና ያንን ሰብሮ መውጣት ነው የምለው። እና ለሰው ሁሉ ግን የምለው ነገር ምንድን ነው፣ እኛ አንችልም ካልን ማንም እንድንሰራ አያደርገንም። እንችላለን ካልን ደግሞ ምንም outside factor ሊያስቆመን አይችልም። እና just keep on going። ምንም ሁሉም መንገዱ ሁሉ ለስላሳ ነው ወይ? ውይ አይደለም። ብዙ ጊዜዎችን አስለቅሰውኛል። ብዙ ጊዜ like ብዙ ሌሊቶችን ሳልተኛ አድሬያለሁ። ግን it's worth it። ሁል ጊዜ ስራው ይከፍላል። ይሄንን ነው የምለው።
ዛሬ የተገናኘነው Made in Ethiopia በተባለው የንግድ ትርኢት ላይ ነው። እዚህ ሰሜን አሜሪካ ላይ በተካሄደ ነው። እንደዚህ ያለው መድረክ መዘጋጀቱ ኢትዮጵያ ውስጥ በተለያዩ ዘርፎች ውስጥ ስኬትን እያስመዘገባችሁ ያላችሁ ሰዎችንና እዚህ ያለውን ትውልደ ኢትዮጵያዊ በማገናኘት በማስተባበር ደረጃ ምን አይነት ፋይዳ ይኖረዋል ብለሽ ታስቢያለሽ?
በጣም ትልቅ ፋይዳ ነው ያለው። አንደኛ እዚህ ሀገር በጣም ብዙ ጊዜ የኖሩት ሰዎች አሁን የኢትዮጵያ ምርት ሲባሉ የእኛም ብቻ ሳይሆን የሌላውንም ሲያዩ ይገርማቸዋል። ኢትዮጵያ ውስጥ ይሄ ይሰራል፣ ይሄንን awareness ኡን ይፈጥርላቸዋል። ሌላ ግን አሁን የ city council ኡ ይሄ የ county ው አንዳንድ ሰዎች መጥተው ነበረ። እነሱም በጣም ነው impressed የሆኑት ያንን ማየታቸው፣ ኢትዮጵያ ውስጥ ይሄ ይሰራል የሚለው ነገር። እና to some extent በሚታይ፣ በሚዳሰስ፣ በሚጨበጥ ሁኔታ ከኢትዮጵያ የወጡ ነገሮችን ማየት ስለ ኢትዮጵያ image ም ያላቸውን ነገርም ትንሽ ይቀይራል ብዬ አስባለሁ።
በአጠቃላይ አንቺ ከተሰማራሽበት ሙያ አንጻር ይህንን ዝግጅት ከሚከታተሉ ወጣቶች ጋር በተገናኘ ማስተላለፍ የምትፈልጊው መልእክት ካለ እሱ ልቀበል።
ማስተላለፍ የምፈልገው ነገር ምንድን ነው? አሁን በጣም ብዙ ጊዜ የማየው በተለይ አሁን አሁን recently ያለው የብዙ ሰው mentality እኛ ሀገርም ኢትዮጵያ ውስጥ short cut ነው። ቶሎ አንድ ነገር ላይ መድረስ፣ ቶሎ achieve ማድረግ፣ ቶሎ ሀብታም መሆን፣ ቶሎ የሆነ ነገር። I think ሀብታም የሚለውን ራሱ properly define ማድረግ ቢገባንም ግን ራዕይ ላይ ሰው መጀመሪያ ምን መስራት እፈልጋለሁ፣ ምንድን ነው የምወደው ብሎ በዛ በሚፈልገው ነገር ላይ ለሚመጣው like ጥሩ ያልሆኑ ነገሮች መዘጋጀት አለበት። Sacrifice ማድረግ አለበት። ዲሲፕሊን ያስፈልጋል። ህይወት የትም ፍጪው ዱቄቱን አምጪ የሚባል አባባል አለ አይደለ? Everything is not about money ማለት ሁሉ ነገር ገንዘብ እስካገኘው አይባልም። ማለት እንደዚህ ስንሆን በቃ ምንም legacy ሳይኖረን፣ ምንም የምንተው ምንም አሻራ ሳይኖረን ዝም ብለን እናልፋለን ማለት ነው። ግን ሁሉም ሰው የሚወደውን ነገር፣ ውስጤ ራዕይ ነው ለሚለው ነገር ዋጋ ሊከፍል ቢችል ብዙ ውጤታማ ነገሮችን እናያለን ብዬ አምናለሁ።
እጅግ በጣም አመሰግናለሁ። በአሜሪካ ድምፅ አድማጮችና ተመልካቾች ስም በጣም አመሰግናለሁ። መልካም እድል ይግጠምሽ በቀሪ ዘመንም።
አመሰግናለሁ። እኔም ስለሰጠኸኝ እድል thank you።